እንኳን ወደ ሳራ Lifestyle YouTube channel በሰላም መጣችሁ። አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩ ሳራ እባላለሁኝ። እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን፣ ስለ luxury bag እናወራለን። DIY ማድረግ በጣም እወዳለሁ። በትንሽ ነገር DIY አድርጎ ቤቴን ማሳመር እወዳለሁኝ። የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው። እንደዚህ አይነት ነገር ማየት የምትፈልጉ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር ሳራ በርቺ ብላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንግዲህ react አድርጌ አላቅም፣ ግን በጣም መስራት ስለፈለኩኝ እንዳያችሁኝ ደግሞ ፀጉር ቤት ነው ያለሁት። በሙያዬ cosmetology የተማርኩት እና ይህንን ነገር ቁጭ ብዬ እንደዚህ ሰው slow ሲሆን ሳይ በቃ መስራት እንዳለብኝ ስላሰብኩኝ እዚህ ጋር አስቀምጥላችኋለሁ።
ሰው እዚህ ሀገር በ Lifebuoy ይታጠባል። Like this was ለእኔ በጣም surprising፣ በጣም surprising። አላቅም ነበር like ባገኙት ሳሙና እና በ Lifebuoy እንደሚጠ okay፣ ለዛ ነው። Okay, like you don't get good skin.
በልብስ ሳሙናም።
በልብስ ሁሉ ነገር አረ
እኛ ሙያ ጋም የሚሄድ ስለሆነ ልጅቷ ደግሞ የተናገረችው ነገር ትክክል ስለሆነ አሁን አሁን ማለት ነው ሲናገሩ የነበሩ viewer ያላቸው YouTuber ኦች ብዙ ነገር የሚሰሩ ሰዎች ሁሉ ነው የሚያመጡት ማለት ነው። እና ትክክል እንዳልሆነ ብዙ ጊዜ አሁን የደቦ ሆኗል በቃ ሁሉም ነገር ማለት ነው። ሰዎች ልጅቷ ደግሞ የተናገረችው በሙያዋ skin care ነገር ነው የምትሰራው እንደዛ አይነት እና ሰዎች ወደ እሷ ሲመጡ ኢትዮጵያን የምታየው ፊት ምንድን ነው የሚጠቀሙ ብላ ስታይ ያየችው በ Lifebuoy ሳሙና እንደሚጠቀሙ ነው። እና ያንን ነው የተናገረችው። በጣም ብዙ ሰው መፍትሄ እንዳጣ አድርጋ ነው የተናገረችው። ዶች ዊሊያም ሀስከን የተባለው በ1894 ዓመተ ምህረት በእንግሊዝ ውስጥ ለማህበረሰቦቹ ያበረከተው ሳሙና ነው Lifebuoy። በዛ ሰዓት በጣም ብዙ ባክቴሪያዎች በጣም ይሰራጩ ስለነበረ ያንን ነገር መፍትሄ ይሰጣል በሚል ይህን Lifebuoy ማለት ነው ወደ ህዝቡ አምጥቶ በ1995 ጀምሮ አሁን ከ50 በላይ country ዎች ማለት ነው ሀገሮች በስፋት የሚጠቀሙበት፣ especially ደግሞ ህንድ ውስጥ በጣም በብዛት የሚጠቀሙበት ሳሙና ነው። ይሄ ሳሙና የተሰራው ሽንት ቤት ውስጥ ስትወጡ የሆነ ቦታ ላይ ስትሄዱ እጃችሁን እንድትታጠቡበት ነው የተሰራው ማለት ነው። ኮሌራ በዛ ሰዓት በጣም ያስቸገረበት ጊዜ ስለነበረ ለህዝቡ መፍትሄ ይሆናል ብሎ ያመጣው ሳሙና ነው። እንግዲህ ይሄ ሳሙና ከብዙ ጊዜ በኋላ 2003 ላይ እዚህ ሀገር recall ተደርጎ ማለት ነው እንደዚህ እንደሚከለክሉት እንዳለ አሜሪካ shelf ላይ በ2006 ጠፍቷል። የትኛውም drug store ብትሄዱ አታገኙትም ማለት ነው። UK ውስጥ ደግሞ ለ animal እና ለውሾች መታጠቢያ ነው የሚጠቀሙበት ማለት ነው። አሁን በብዛት በስፋት የሚጠቀም ህንድ ሀገር ነው ማለት ነው። እሱንም ደግሞ ኢትዮጵያ ውስጥ ራሱ advert ሲያደርጉት Lifebuoy ሳሙና ሲመጣ የእጅ መታጠቢያ ልጆችን ባክቴሪያ germ ምናምናቸውን እንዲገል ተብሎ ነው የሚመጣው ማለት ነው። እንግዲህ ይህንን ሳሙና ነው ሰዎች ፊታቸውን እየተቀቡ እንዳልኳቸው አሜሪካ ውስጥ እንዳለ shelf ኣቸው ላይ አንስተዋል። 2003 ጀምሮ 2006 ሙሉ በሙሉ drug store ኦቹ እንደነገርኳቸው ሙሉ በሙሉ ተነስተዋል። አሁን የምታገኙት አማዞን ላይ ነው ማለት ነው። እና እንደዛ የተደረገ ሳሙና ነው። UK እንግዲህ እነዛ መጀመሪያ ያመጡት ይህንን ሳሙና animal ነው የሚያጥቡበት፣ ውሻ ነው የሚያጥቡበት እንደነገርኳችሁ ማለት ነው። እኛ ጋር ደግሞ ሲተዋወቅ እኔ አይቼው አውቃለሁ። ድሮ እዛ እያለሁኝ Lifebuoy ለልጆች ባክቴሪያ ምን ከውጭ ተጫውተው ሲመጡ ከሽንት ቤት ሲወጡ ብለው ነው የሚያስተዋውቁት። እንግዲህ ይህንን Lifebuoy ሳሙና ፊታቸውን ይታጠቡባታል። እውነት ነው፣ እኔም አይቻለሁኝ። እና ይሄ እንደዛ ስለሆነ በጣም እየተቸገሩ ወደ እኔ ይመጣሉ ነው። አሁን በጣም ይሄ luxury አይደለም፣ lifestyle ነው። እውነት ለመናገር የጠቅላላ የኢትዮጵያ ሕዝብ ማለት ነው ቢያቀው በቀላሉ የሚገኝ ሳሙና ነው። ቢያቀው ማለት ነው ያንን ነገር የሚጠቀም ከሆነ ለልጆቹ፣ ለገላቸው፣ ለፊታቸው ቢያቆም ማለት ነው። ካልሆነ ደግሞ የተናገረችው እኔ ጋም የሚመጡ ሰዎች በጣም እየተቸገሩ እንግዲህ በጣም ብዙ ብር የትኛውም ዓለም ላይ በ skin care በጣም ብዙ ብር ነው ሰው የሚያወጣው ማለት ነው። እንደዚህ አይነት ነገር ፊታችሁ አንዴ ከተበላሸ በኋላ ማለት ነው ለመመለስ በጣም ከባድ ነው እንግዲህ እንደምታውቁት ማለት ነው። እና ያንን ነገር ነው መጣ ለኛ share ያደረገችው። እና እንደዚህ አይነት ነገሮች ስንሰማ ከሙያ አንጻር ስንሰማ የራሳችን የሆነ ነገር search አድርገን እንጂ ከችግር ከጦርነት ጋር ከረሃብ ጋር ግን የሚያገናኘው ነገር የለም እውነት ለመናገር ማለት ነው። ይሄ Lifebuoy ሳሙና እኛ አይደለም አምራቾቹ፣ import አድርገን ነው የምናመጣው ወደ ኢትዮጵያ።
እኛ ገንዘባችን አውጥተን import አድርገን የምናመጣው ሳሙና እንጂ እኛ የምንሸጠው አይደለም። ልክ በቃ እኛ ደልቶን አይደለም በረሃብ ውስጥ ያለን ሰዎች ምናምን በሚባል ሽፋን ማለት ነው ይጠቅማሉ ተብሎ ለሰው ልጅ መጥፎ ናቸው ተብሎ የሚነገር ነገርን አደባብሶ ሰውን መሳደብ እኔ መልካም ነው ብዬ አላስብም ማለት ነው። ለምን ይሄ ሳሙና በጣም ብዙ ባክቴሪያዎችን እንዳለ wipe የሚያደርግ ሲሆን ማለት ነው ከፊታችሁ ላይ ያለውን ቅባት፣ የተፈጥሮ ቅባት ሙልጭ አድርጎ የሚወስድ ማለት ነው። አንዳንዶቹ እንደ ገላቸውን ይታጠቡበትና ተመችቶናል ይላሉ ማለት ነው። እንደ የሆነ ነገር ያለባቸው ሰዎች ለጊዜው ሊያድን ይችላል ማለት ነው፣ ፈንገስ ምናምን ነገር ካለ። ግን ገላቸው ላይ የታጠቡት ማለት የገላቸው pH balance እና የፊታችን በጣም የተለያየ ነው። ለገላችን ተስማምቶን እንኳን ፊታችን መጠቀም የለብን፣ especially ህፃናቶችን ማለት ነው። ሁልጊዜ ሰዎች የሆነ ነገር በሚያመጡ ሰዓት especially አንዳንዱ ሰው ለምን ራሱ እንደሚከተላቸው አላቅም ማለት ነው። እንደዚህ አይነት ነገሮችን ማለት ነው በጣም viral ሆኖ እንዲወጣ የሚያደርጉ በጣም ብዙ ሰዎች አሉ ማለት ነው። እና በጣም ብዙ ሰዎችን ይዘው መልካም ነገር ከማስተማር ይልቅ ማለት ነው ለእንደዚህ አይነት ነገር ሰዎች መቼም ያዩናል በሚል ማህበረሰቡም እንዴት እንደሆነ እኔ በጣም ግራ ነው የሚያጋባኝ ማለት ነው። እንደዚህ አይነት ነገሮችን ማለት ተቀብሎ ወደ ሌላ ከኛ ከችግራችን ከጦርነታችን ጋር ከህዝቡ መቸገር ጋር ምንም እኮ ነው የማያገናኝ እውነት ለመናገር። አሁን ኢትዮጵያ ውስጥ የሚመረት ቢሆን ኖሮ እና እኛ ኤክስፖርት እያደረግን የምንልከው ቢሆን፣ በዛ ገንዘብ አግኝተን ልጆቻችንን እናት አባቶቻችን የምንጦርበት ቢሆን ችግር የለውም። እኛ ገንዘብ አውጥተን የምናመጣው ነው ወደኛ። ለምን ኬሚካል ሰውነታችን ላይ አርፎ ከዛ በኋላ በጣም ሌላ ሌላ ከችግራችን በላይ የተለየ ነገር ለምን ራሳችን ላይ እንድናመጣ እንፈቅዳለን? እና አንዳንዱ ሰው ደግሞ ዝም ብሎ comment የሚያደርገውን ሰው እያየ ወይም ደግሞ ያ የሚወዱት YouTuber ያንን ስለተናገረ የምታራግቡ ሰዎች ራሱ በጣም እየገረማችሁኝ ነው። ይሄ ለሀገራችንም ለሕዝባችንም አይጠቅምም እውነት ለመናገር። እና ስለ ሳሙናው እኔ በደንብ ስለማቅ ማለት ነው። እያንዳንዳችሁ ደግሞ የራሳችሁን research ብትሰሩ ታውቁታላችሁ ማለት ነው። እና እንደዛ አይነት ነገር የሴቶችን ቆዳ እያበላሸባቸው ነው ያለችው ትክክል ናት። ሰው ደግሞ ከተበላሸ በኋላ ያንን ቆዳ ወደ ቦታው ለመመለስ የሚያደርገው ጥረት ደግሞ ሌላ ወጪ ነው እና ይህን ከችግር style ኣችን ጋር አታገናኙት ማለት ነው። ይሄ ቴክኖሎጂ የሚያመጣው ነገር ህይወታችንን ቀለል እያደረገ ቢሄድም ከዛ ደግሞ በጣም ብዙ ነገር lifestyle ኣችን damage እያደረገ እየሄደ ስለሆነ ከእንደዚህ አይነት ውስጥ ደግሞ እንግዲህ የተለያዩ ኬሚካል ፊታችን ላይ፣ ሰውነታችን ላይ፣ የምንመገበው ነገር ላይ በመግባቱ ነው እና እንደዚህ አይነት ነገር ጥንቃቄ መደረግ አለበት ብዬ አስባለሁ። ባህላዊ ነገር ወደኋላ ፈልገን ማለት ነው ኬሚካል ውስጥ ከምንገባ፣ especially ጊዜ ያለን ሰዎች ማለት ነው። አሁን እኛ እናድርገው ብንል ታውቁታላችሁ እንግዲህ እዚህ ሀገር የምንኖር ሰዎች ያንን ነገር እንድናደርግ ህይወት lifestyle ኣችን ያስገድደናል ማለት time ይወስዳል። ማንም አይጠቀምም። እኔ ብዙ ነገሮች አሉ ለህይወቴ ይጠቅማሉ ብዬ ማስባቸውን ያንን ሁሉ ነገር apply አላረግም ራሴ ላይ ማለት ነው ከጊዜ አንጻር ስለሆነ በቀላሉ የማገኘውን ነገር ተጠቅሜ የማልፍበት ቀን በጣም ብዙ ነው። እናንተም እንደዛ ናችሁ ብዬ አስባለሁ። ከእውቀት ማነስ ጠፍቷል ይላል እና የእኛ ህዝብ ደግሞ ኢትዮጵያዊነት እንደዚህ አልነበረም። በጣም ብዙ ነገሮችን መርምረን ከዛ በኋላ ለነገሮች ለመናገር react ለማድረግ የማንቸኩል ማህበረሰቦች ነን። ለሁሉም ነገር ማለት ነው negative የሆነ ነገር ሰጥተን መማር የሚገባቸው ሰዎች ሳይማሩ እንዴት እንዲያልፉ እየፈቀደን እንደዚህ ዝም እንላለን? እውነት በጣም ነው የሚያሳዝነው ማለት ነው። እና ልጅቱ የተናገረችው ነገር በሙሉ ማለት ነው ተቆራርጦ ከመጣው ስለ ሳሙናው የተናገረችው ነገር 100% ልክ ነች። አይጠቅማችሁም። ያላችሁ ሰዎች ካላችሁ አትጠቀሙበት ብዬ ነው ማስብ። ሌላ የተሻለ መፍትሄ የምናገኘው ነገር እንዳላችሁ ወደ ተፈጥሮ ነገር ብንገባ የተሻለ ነው ብዬ አስባለሁ። Especially ለህዝቡ የሚጠቅመው ለማህበረሰብ የሚጠቅም ነገር ዝም ብለን especially ብዙ ሰዎች የሚያያችሁ ሰው በጣም ትልቅ responsibility አላችሁ። ሰው ስለሚያያችሁ ብቻ እንደዚህ አይነት ነገር explore አታድርጉ። እውነት ለመናገር ይሄ እናንተን ደግሞ የምታዩ ሰዎች መርምሩ፣ ጠይቁ። ዝም ብላችሁ ያ የሚያቀርበው ሰው ያ የተናገረው ሰው ስለምትወዱት መደገፍ የለባችሁም። የደቡ ፍርድ ይቁም በሀገራችን። እንዴ ምንድን ነው ነገሩ? በፊት እኮ አስበን ነው አንድ ሰው እንኳን ቢቀር እስኪ ብቻችን የምንቀር ወደ ማለት ትክክል ብለን ያመንበት መስመር የምንከተል ሰዎች እኮ ነው የነበረን። እስኪ እንደዛ እንሁን። እውነት ለመናገር እኔ መስራት አልፈለኩም ይህን ቪዲዮ ማለት ነው። ሳይ ግን በሙሉ ሰው ይህን ነገር ይቀበላል። ማንም ሰው ስለ ሳሙናው እንዳወራች ራሱ የሚያስብ የለም። የምታወራው ስለ ሳሙናው ነው፣ እኛ የምንናገረው ስለ ሌላ ችግራችን። ወደ ድሮ ማንነታችን እንመለስ። ሁልጊዜ እናት አሁን እኔ እናቴን በማዋራት ሰዓት በጣም ነው በጣም ነው የምገረመው ማለት ነው። እና የእነሱ አይነት አመለካከት ማለት ነገሮችን ሰፋ አድርገው በተለያየ ነገር የሚረዱት ነገር እንደዚህ አይነት ሰዎች ነው የነበርነው እውነት ለመናገር። አሁን እኮ viral ከሆነ even አንዳንዱ ሰው ሰዎች እንኳን ማለት የማያምኑበት እኔ ይህ ሁሉ ሰው ይሄ አብሮ በ group ሆኖ በደቦ ሆኖ መሳደብን ያምንበታል ብዬ አላስብም። እውነት ለመናገር ግን viral ሆኖ ሰዎች ስለሚከታተሉት ብቻ እዛ ውስጥ ራሱን ለማሳወቅ የሚመጣ ሰው አለ። ይቅርባችሁ፣ እውነት ለመናገር ማለት ነው። እንደዚህ የደቦ የሆነ ፍርድ ላይ እንውጣ። የማይጠቅም ነገር ላይ ማህበረሰባችንን አናድርግ። እስኪ comment የምታደርጉ ሰዎችም ነገርን አታጋግሉ። ቪዲዮን የሰራ ሰው ብቻ ሳይሆን ማለት ነው እዛ ውስጥ comment እያደረጋችሁ support የምታረጉ ትጠየቃላችሁ፣ እውነት ለመናገር ማለት ነው። እና ሁላችንም እኔ በጣም ብዙውን ዞር ዞር ብዬ ሳየው አንዳንዱ ለቀልድም የሰራው ሰው አለ። ግን በአብዛኛው ሰው የሚያገናኘው አሁን ይሄ አይደለም የኛ ችግር ነው። አሁን ይሄ ችግራችንም ነው። ሰዎች skin ኣቸው ይበላሻል። በጣም ብዙ ብሮች፣ ብዙ product ኦች ከውጭ ሀገር እንዲገባ እናደርጋለን። ኢኮኖሚያችን በዛ መጠን እየወደቀ ይሄዳል። ይሄንን ነገር እኛ አይደለን የምንሰራው፣ import ነው የምናደርገው። Import በተደረገ ቁጥር ገንዘባችን ነው የሚወጣው ለማይጠቅም ነገር፣ ለሚያበላሸን ነገር፣ ልጆቻችን ቆዳቸው ለሚያበላሻቸው ነገር፣ እኛን ለሚያበላሸን ነገር ትክክል ነው ብላችሁ እንደው ሰው ስለሚያሰማችሁ ብቻ ትክክል ነው ብላችሁ የምትናገሩ ሰዎች አስቡበት እላለሁ። እንግዲህ ሌሎች ሰዎች react ቢያደርጉበት react የሚያደርጉ ሰዎች ስላሉ ማለት ነው ስለዛ ሰው ቢያወሩ እና ትክክለኛውን ነገር የሚናገር ሰው ቢመጣ እውነት ለመናገር እንደዚህ አይነት ቪዲዮዎች መስራት አልፈልግም፣ ግን እያወቅኩት ማለት ነው ምንም ሰው በአብዛኛው በጣም በተቃራኒ የቆመ ሰው ማለት ነው። እና ብዙ ጊዜ የሚናገሩት ነገር አሁን እሷ ከሙያው አንጻር ነው የተናገረችው ማለት ነው። ይሄ ደግሞ ይጠቅመናል ውዶች። ፊታችን አንድም ኢትዮጵያዊ ፊቱ ተበላሽቶ ለምን ብዙ ገንዘብ እንዲያወጣ እናደርገዋል? ለዛውም ለማይመለሰው። ይሄ ሳሙና እንዳለ ያለውን የፊታችን ቅባት እንዳለ moisture ኡን ሙጥጥ አድርጎ ወስዶ dry ቆዳ አድርጎ ከዛ በኋላ የተፈጥሮ ነገራችሁን ከጨረሳችሁ በኋላ የምትመልሱበት ምንም አይነት moisturize የለም እውነት ለመናገር። እና አንዳንዴ የማይጠቅሙት ነገሮችን ገበያ ላይ ቢጠፉ ወይንም ደግሞ ማለት ለተፈላጊ እናደርግ ወይንም ደግሞ እንደነገርኳችሁ ለተጠቅም ማለት መጠቀም ለሚገባን አላማ እንዲውሉ ብናረግ፣ እንግዲህ ባለን ችግር፣ ጦርነት፣ ረሃብ፣ ይሄ ሁሉ ነገር እንደዚህ አይነት ተጨማሪ ነገሮችም ሲመጣ ለእኛም ለማህበረሰባችንም መልካም አይደለም። እውነት ለመናገር ማለት የሚያስፈልገን ነገር ስለሆነ በቀላሉ specially በቀላሉ ትምህርት ወስደን በቀላሉ ከዛ ነገር ላይ የምንድንበት ነገር ሲፈጠር፣ እንደውም አንዳንድ ሰዎች የማያውቁ ሰዎች ካለ viral አውጥታችሁ ሰዎች ሁሉም ሰው ተዳርሶ ሰዎች ያንን ነገር እንዲያደርጉ ማድረግ ስንችል፣ መቼም ሁሉም ሰው ቀኑን ሙሉ ኢንተርኔት ላይ ነው የሚውለው። ጉግል አድርጎ ስለዛ product ምን እንደሆነ ማወቅ። እንግዲህ በመናገር ያስቀየምኳችሁ ሰው ካላችሁ ይቅርታ ጠይቃለሁ። የእውነት እንደዚህ አይነት ነገሮች ማውራት አልፈልግም ነው፣ ግን እውነት ለመናገር ትክክለኛውን ነገር ትክክል ነው ብሎ ማለትም መልካም ነው ብዬ አስባለሁ። ለምን መማር አለብን። አሁን ሳየው በጣም ብዙ ሰው በደቦ ነው የሚሄደው። እንደገና ደግሞ በዚህ በመንጋ እየሆነ ነው እውነት ለመናገር ማለት እና ትክክለኛ ሰዎች እዚህ ሚዲያ ላይ እየጠፉ ዝም ብሎ የሚናገር ሰው ነው እየመጣ ያለው እና እሱ ልክ ነው ብዬ አላስብም። ያ ለዛ ነው እንግዲህ ውዶችዬ። ሌላው ደግሞ በጣም ስለምወዳችሁ ነው። ካስቀየምኳችሁ ይቅርታ ጠይቄያለሁ። እንግዲህ ለማንኛውም ከኔ ጋር እስካሁን ስለነበራችሁ በጣም አመሰግናለሁኝ። በሚቀጥለው ጊዜ እስክንገናኝ ድረስ ባለንም በሌለን ነገር ሁሉ እግዚአብሔርን አመስጋኝ እንሁን እላለሁ። ቸር እንሰንብት። መልካም ቆዩኝ።